ዜና ሶፊ ሌላው አልበቃቸው ብሎ ሌላ ሌላ ሴራው የሚያሴሩብኝ አልበቃቸው ብሎ ሊገሉኝ ሩጫ መለጥኩኝ ብላ እንግዲህ እያለች ነው። እኔ ገረመኝ። ማነው የሚገላት እንዴ? እንግዲህ እሷ አላጠፋችም ተበደለች እንጂ ደግሞ ሰው ተበድሎ ይገደላል። እንዲሁም ዳኒ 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 ማለት ነው። ዳኒ እንግዲህ የሩታን እንትን ፋይል አወጣለሁ ብሎ ወርጨት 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 እያለ ከዛ ያው እሱ መወራጨት ነው ሁልጊዜ ስራው። ከዚያ በኋላ ዮሐን ምርጥ ልጅ ናት፣ ምርጥ ልጅ ሴት ልጅ በራሱ የሚደረገውን ማንኛውም ሰው በራሱ የሚደረገውን የማይወደውን በሌላ ሰው አይመኝም። በፍጹም ትክክለኛ ሰው ማለት ነው። እንኳን ሴት ሆና አይ ጽጌ ግን የጽጌ ነገር አይ ጽጌ መቅለብለብ ብቻ ምላስ ተግባር የለውም። ጽጌ አየሽው ዝም ብላ መካከል ሆና ተወዲያ ተወዲህ እያጣላች እንዲጣሉ መስመር እያስያዘች፣ እሷ ግን ምንም ፋይዳ አልፈየደችም። ምንም መቅለብለብ ሀታ ራስ ራስ በራሳቸው አይተማመኑም እንዴ! እኔ ግን እነሱ ልጆች ያስቁኛል አንዳንድ ጊዜ ማለት ነው። መጨረሻ ላይ የሚጣሉ ነገር ማለት ራስ በራሳቸው confidence የላቸውም። ግርም የሚለኝ ነገር ስለ የሆነ ታንድ ሆነው እንትን ይሉና ግን ራስ በራሳቸው confidence የላቸውም። ራስ በራሳቸው አይተማመኑም። የሆነ እንደገና ይንሸራተታሉ ማለት ነው። በጣም ዘና ነው የሚያደርጉኝ። መጨረሻ የራሳቸው ይከዳዳሉ እና እንግዲህ ለዮሐንስ ስሙ እሱ ጽጌን ሸሽጎ የእሱን እንግዲህ ስልክ እንደሰበረበት የእሷንም ይሰብረዋል እሷ ውስጥ አለ ብሎ ያወጣዋል ይጠፋል ፋይሉ ብሎ ወደ ሌላ ሰው ነበር ያረገው። እንግዲህ ያቺ ልጅ ደግሞ ጎበዝ ጎበዝ ተባረኪ ማለት ነው። እንደዚህ ሰውን ማስማማት፣ ሰውን የሰውን ነውር የሰውን ችግር መረዳት፣ የሰውን ነውር መደበቅ እንደዚህ ነው ጥሩ ሰው ማለት ማለት ነው። የተፋፋው መሆኑ ሰዓት ወይም ደግሞ መጥፎ ነገር መደበቅ እንደዚህ ነው ጥሩ ሰው። በራሱ ላይ ሊደረግ የማይፈልገውን ነገር አንድ ሰው ለሌላ ሰው መመኘት ማለት ይሄ ቀላል በቀል አይደለም፣ ደግሞም ጥሩ ሰው አይደለም እንዲህ ያለ ሰው ማለት ነው። እስኪ ጽጌ ሴት ልጅ ነሽ፣ የሴት ልጅ ነውር ስታዋጪ ማለት በራስ ላይ የማይደረገውን ነገር ሲደረግ ደስ የማይልሽ ነገር የሰው ሲወጣ እንዴት ደስ አለሽ? ገረም ይላል እንደው። እና እንግዲህ ደልቼዋለሁ ስትል እንዴት እንደሆነ ዳኒ ተቃጠለ፣ ተንገበገበ። እሱም መመልከት ጀመርኩ እኔማ ከዚያ በኋላ የሚሆነውን አጣ በቃ። እና ጽጌ ደግሞ እንዴት እኔን አታምነኝም ወይ? እንዴት እኔን አታምነኝም ወይ? አይተማመኑም። አያችሁ ጉድ እኮ ነው። አይተማመኑም። ከዛ እንዴት እኔ እያለሁ ከኔ አሳልፈህ ለሌላ ሰው ትሰጣለህ ፋይልን ያክል ነገር እያለች ተቆጨች ማለት ነው። ተሱ ብሳ እሷ ተንጨረጨረች ሙላሳን እያለች እያበደች። ትክክለኛ ሰው ማለት በራሱ ላይ ማድረግ የማይፈልገውን ነገር ሌላ ሰው አይመኝም። ይሄ normal ነው። ስለዚህ እሷ በራሷ ላይ የሚደረገው ሲደረግ ደስ የማያት ነገር ለሰው ላይ የሰው ነውር እንደዚህ ለማውጣት ምን አጓጓት? እሷ ደግሞ ሴት ሆና በሴት ላይ ደግሞ እንዴት ይሄን ነውር ትልቅ ነውር ነው ማለት ነው። ማንም አይቀበላት እንዲህ ያለ። እና እንግዲህ ዳኒና ጽጌ ያው ሁልጊዜ መወራጨት ነው መወራጨት ነው። ተወራጭተው ተወራጭተው ምንም መፍትሄ አላመጣም። እንግዲህ አብርሽ አሸንፏቸዋል ማለት ነው። አሸንፏቸዋል። እንግዲህ ሌላ መፍትሄ ደግሞ ይጭራሉ እነሱ ጣጣቸው አያልቅም። ሌላ መፍትሄ ጭረው ደግሞ በአንዱ ነገር ይመጣሉ ማለት ነው። አረ እንደውም ሶፊ ደግሞ ማን ነው የሚገላት? ሶፊ ማለት ነው። እዚህ ጋር ግን ማለት ተቀየሪ ተቀየሪ፣ ወደ ራስ ተመለሺ። አንድ ነገር ይዘሽው ጊዜኛ አትበይ። ምንድን ነው እንዴ? እኔ ማለት እኔ በቃ ተቀይሬ ያለሁ እኔ ጠንካራ ሆኛለሁ እያልሽ ነበር እንዴ? ከዛም አልፎ ደግሞ አባቴ ብለሻል። አባቴ ተበደይ እንጂ አትበዲ ብለውኛል ብለሻል። ይህ ማለት እኮ በተግባር ስታሳየው ነው። በቃ ተበደልሽ አይደል? ተተበደልሽ በቃ አንቺ አባትሽን ብለውሻል። ተበደይ እንጂ ሰው እንዳትበዲ ተብያለሁ ብለሻል። እንዲበድሉሽ እንጂ እንድትበድይም ፍቃደኛ አንቺ አይደለሽ። ስለዚህ በቃ ተበደልሽ አልሐምዱሊላ ቢው አልሐምዱሊላ ብለሽ እለፊው ዝለሊው። ሁልጊዜ ስለዛ ነገር እየተመላለሽ ስለዛ ነገር በቃ የሆነ ቁስል ነገር እየፈለግሽ ራስሽን አታጨናንቂ። ራስሽን ዘና ብለሽ በቃ ያንን እርሾና ወደ ሌላ አዲስ ህይወት አዲስ አላደ ምዕራፍ ወደዛ ግቢ ማለት ነው እህቴ። ማለት ሰውም ባስመሳይነት ምናምን ነገር እንደዚህ የሆነ ሰውን አትንኪ አሽሙር ምናምን ነገር በእኛ አይፈቀድም። አንድ ሰው በደለሽ በቃ ከበደለሽ ያንን ላላ ስጩ፣ በቃ ላላ ስጩ። አንቺ ግን ያን ነገር እያብሰለሰልሽ ሁልጊዜ የሁልጊዜ idea አትስጩ። ያንን idea በቃ ተይው፣ በቃ እርሺው ማለት ነው። ባለፈው ስትሰሪ በየሰው እንትን group በየሰው ቪዲዮም ላይ አስመሳይ የሴት ጓደኛ የሺ በቃ ሁልጊዜ ቪዲዮ ስትሰሪ ስለዛ በቃ ስለዛ ነገር ሳታነሺ አሰሪ ያንን ተይው በቃ ሞተ እኮ በቃ خلاص። ስለዚህ ክፉንም ደጉንም አላህ ነው የሚያመጣው እና ይሄ የምትበደው ነገር ሁሉ ለበጎ ነው። ምክንያቱም ጀግና ማለት ክፉንም አልሐምዱሊላህ ብሎ ተቀብሎ ማለፍ፣ ያንን ነገር ስለዛ ነገር አለመምታታት፣ ያንን ሁልጊዜ በቃ አለማሰላሰል፣ ሌላ አዲስ ህይወት መፈለግ خلاص ጠንካራ ማለት እንደዛ ነው። ሁልጊዜ ነገር ግን እዛ ያን እየደጋገምሽ ያን እያሰላሰልሽ እንደዛ አሁን እኮ አንቺ ስላለፈብሽ ነገር ሁልጊዜ የምታነሺ ሁልጊዜ ሰበብ እየፈለግሽ ስለዛ ነገር የምታወሪ ከሆነ ጎበዝ ሳይሆን ጠንካራ ሳትሆኒ መሸነፍሽን ነው የምታሳየው አይደለ እንዴ? ማለት አንድ ነገር ተበድላችሁ አንድ ነገር ሆነ በቃ እኔ ያልፋል ይሄም ያልፋል ብለሽ ጠንካራ ሴት ነኝ እኔ በቃ አሳልፈዋለሁኝ እችላለሁኝ እኔ ጠንካራ ነኝ ነገ ሌላ ቀን ነው ብለሽ የምትይ ሴት ከሆንሽ በቃ ያን ነገር መተው እንጂ ስለዛ ነገር መብሰልሰል ሁልጊዜ ይሄ እንደተሸነፍሽ ነው ማለት እንደተሸነፍሽ እንጂ ጠንካራ እንደሆንሽ አይገልጽም ማለት ነው። ስለዚህ ማን ነው የሚገልሽ ደግሞ እንዴ? የሚገልሽ የለም። ምንም ዶላር ነው ብለን ግን ሁልጊዜ ስለ አንድ ነገር እንትን አንበል ማለት በህይወታችን ብዙ ነገር ያጋጥመናል። ግን ስለዛ ነገር አንድ ጊዜ ይወራል በቃ ምዕራፍ የሆነ idea መቀየር خلاص እንጂ ሁልጊዜ እንደዛ የምትነዛነዢ ስለ አንድ ነገር የምታነሺ ስለ አንድ ነገር ብቻ የምታወሪ ከዛ ከሆነ ከዛ mood አንቺ አልወጣሽም ማለት ነው። ከዛ mood ካልወጣሽ ደግሞ አንቺ ነሽ የምትጎጂው እህቴ ማለት ነው። ከዛ mood ውጪ፣ አዲስ ምዕራፍ ጀምሪ፣ አዲስ idea በራስሽ በቃ ቀይሪ። ያንን idea እንዳለ በቃ በኋላ ክተችው ማለት ነው። በቃ አስመሳይም ሆነ የሴትም ጓደኛ እንደገና አልፈልግም እያልሽ ነው። ለምን አንዱ ክፉ ሆነና አንዱ ክፉ አይሆንም? በቃ ያለህ ባሪያ ሁሉም ክፉ አይደለም፣ ሁሉም ደግሞ ደህና አይደለም። ስለዚህ አንድ ሰው ጎዳይ ብለሽ ሌላውን ሰው ደግሞ እንደዛ ማለት የለብሽም። ሰው ለሰው ነው፣ ካለህ በታይ ሰው ለሰው ይባላል። ስለዚህ አንቺ ትምህርት ውሰጂ ከሚያልፉብሽ ችግር ማለት ከሚያልፉብን ነገራቶች ትምህርት መውሰድ ያለ። ምክንያቱም አሁን አንቺ ሁልጊዜ የሆድሽን አውጥተሽ ሁሉን ነገር ሚስጥርሽን ለጓደኛ የምታወሪ ከሆነ ሚስጥሮችሽን ያዝ አድርጊ። የሚወራና የማይወራ ነገር አለ። አሁን ካለፈብሽ ትምህርት አንቺ አሁን ምስጢርን አውርቻቸው የሆዴን አውርቻቸው ምናምን ብለሻል። ያንን ሁሉ ጥንቃቄ አድርጊ፣ ትምህርት ውሰጂ። ማለት በቃ የሚወራለም የማይወራለም ጥንቁቅ ሁኒ ማለት ቁጥብ ሁኒ፣ ሁሉም ነገር ቁጥብ ሁኒ። ጓደኛም ብትይዢ የሚወራ ሚስጥር አለ፣ የማይወራ ሚስጥር አለ። ብዙ ትምህርት ትወስጃለሽ መቼም ማለት ይሄን ነገር አልደግመውም ብለሽ በራስሽ ውስጥ ታውቂያለሽ። ስለዚህ እንደዛ አድርገሽ በምትቆጠቢበት ነገር ተቆጥበሽ ጓደኛ ግን ግድ ነው። እና እንግዲህ አንድ ሰው ጋር ተጣላሁ ብለሽ ወይም ደግሞ አንድ ሰው ከዳኝ ብለሽ ሌላ ከአንቺን የሚፈልግ ጓደኛ መክዳት ወይም ደግሞ አልፈልጋችሁም ማለት በጣም ከባድ ነው። ስለዚህ እንደዛ አትበይ። ሁሉም ነገር እኛ አናቅም፣ ለእኛ የከተበልን አላህ ነው የሚያውቀው። ስለዚህ ጠንካራ ሆኒ። እንደዛ አማካች አሁን እኮ አንቺ እንደተሸነፍሽ ነው። ሌላ ጓደኛ አልፈልግም ምን ማለት ነው? የሴት ጓደኛ ሌላ ጓደኛ ደግሞ የወንድ አልሽ፣ የወንድ አይብስም እንዴ? ላንቺ የወንድ ጥሩ አይደለም። የወንድም ቢሆን ላንቺ ጥሩ አይደለም።
ያ ሳይሆን አንቺ በቃ ጠንካራ መሆን አለብሽ። በእርግጥ ጓደኛም ባያስፈልግሽ በራስሽ መቆም ትችያለሽ። ግን ደግሞ ሰው ሰው የሚባል ነገር አለ። ያ ደግሞ ሽንፈትን ነው የሚያሳልፈው። በቃ አልፎ አለ። ሌላም ጓደኛ ብትይዢ ጠንካራ ሆነሽ ጥንቁቅ ሆነሽ እንዴት ጓደኛ መያዝ እንዳለብሽ ከዚህ ካለፈው ህይወትሽ ተምረሽ ያንን ጓደኛ መያዝ ባለብሽ መልኩ መያዝ አለብሽ እንጂ ተሰው እርቃለሁ ማለትም ይሄ ራሱ መሸነፍ ነው፣ መሸነፍ ነው ማለት ነው። አብሽሪ፣ ከዚህ mood ወጥተሽ ወደ ራስ ተመለሽ። ሁሉ ጊዜ አታሰላስሊ። አንድን ችግር ያለፈብሽን ችግር የምታሰላስሊ ከሆነ ማለት አንቺ ራሱ ህይወት ጥምዝምዝ ነው የምትሆንብሽ ማለት ነው። በቃ ህይወት አዲስ ናት። እኛ ህይወት እንደመራችን ነው እንጂ እንደመራናት አትሆንም። ሌላም ችግር ሊያጋጥምሽ ይችላል። ሌላም በህይወት ፈተና በቃ ወጧለሁ እያልሽ አንቺ የራስሽን ቴክኒክ እየተጠቀምሽ ጠንካራ ለመሞከር እንጂ ሰውን በቃ አልፈልግም ማለት አይቻልም። ህይወት ይቀጥላል። አንድ ህይወት አበቃና አንድ ህይወት ተቋረጠና ሌላ ህይወት አይመጣም። ይሄ አይሆንም። ለምን ምን ስለሆነ ሌላ ህይወት የማይመጣው? ያንቺ አስተሳሰብ ነው እንጂ ህይወት አዲስ ነው ሁልጊዜ አደሽው ማለት ነው። እና አብሽሪ። ለማንኛውም እንግዲህ መልካም መልካም ጓደኞችን አላህ ይስጥሽ። ሊገሉኝ ነው እያልሽ ደግሞ ራስሽን አታጨናንቂ ማለት ነው። ምን እላቸዋለሁ ቤተሰቦቼ፣ ከባድ ነው ብቻ አንዳንድ ጊዜ በህይወታችን ላይ የሚመጣው ነገር አስቸጋሪ ነው። ግን ለመሰበር ያው እንሰበራለን፣ ግን ጠንካራ ለመሆን እንሞክር። ህይወት እኛ እንዳልናት አይደለችም። ህይወት እሷ እንዳለች ነው የምንመራት። ማለት ይሄ ነገር ቢመጣ ስላችሁ ዝግጁ መሆን አለብን። ለዛ ነገር ደግሞ ተቀብለን ጠንካራ ሆነን ማሳለፍ እንጂ ይሄ ነገር ለምን መጣ ብለን ግዴታ ሙጭጭ የምንል ከሆነ ተሸናፊ ሆነናል። በህይወታችንም ለውጥ አናገኝም ማለት ነው። እና ሁልጊዜ ይሄን ነገር አትጨቃጨቂ፣ ስለ አንድ ታሪክ ስለ አንድ ህይወት ማለት ነው። ወጣ ብለሽ ከዛ mood በአዲስ ምዕራፍ ነይልን፣ በአዲስ ህይወት ነይልን፣ በአዲስ ነገር ነይልን። ከዛ ኮተት ውስጥ ውጭ ማለት ነው። ሶፊ እንግዲህ እሺ፣ ካሁን በኋላ አስመሳይ አሽሙር ነገር ምናምን ነገር ቢቀርብሽ ይሻላል። ያንን mood ረስተሽ በአዲስ mood በደስታሽ ሁልጊዜ ደስ እያለሽ ነይልን፣ ጠንካራ ሁኚ። ያለፈው ያልፏል፣ እርሽው እንግዲህ ተረሳ። አንድ ጊዜ በሚዲያ እንደዛ እንደዛ ተባለ፣ ሁሉም ተረሳ። በቃ ሌላ idea መጥቷል። ስለዚህ እርሺው በቃ አንቺ አሳልፊው እልሻለሁ። ውድ እህቴ በርቺ፣ ጠንክሪ። ውድ ቤተሰቦች subscribe፣ like፣ share እያደረጋችሁ ያላችሁበት አላህ ሱብሓነሁ ይጠብቃችሁ ማለት ነው። እና በህይወታቸው ነገር ሲያጋጥመን ጠንካራ እንሆን፣ በራሳችን መቆም አለብን። ሀይቀ ማንም አትጠጉ፣ ማንም አለ ብላችሁ ደግሞ ልባችሁ ለማንም እንትን አትጓጉ። ማንም ይኑር ማንም ሀጅ ነው። ስለዚህ በራሳችን እንትን።